ተዛ ሀገር ሰርተህ ተገባ በኋላ ዝም ብለህ የ200 ብር ቀርከሃ እያረክ ሆቴል ለሆቴል አትዙር። ዝም ብለህ ስራህን ፈጥረህ ስራህን ስራ። በግ ጠብቀህና ኢማራ ሰርተህ ያገኘኸውን ብር አገር ቤት ተርክ በኋላ ሆቴል ለሆቴል ዝም ብለህ እየተመሻርነር ምንሽርሽር እያልክ ብርህን መመንዘርና ማጥፋት ምን ይሉታል? ስማ ይህን ቪዲዮ እንግዲህ ዛሬ ያጠግብሃል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ? ሳዱ ለጎረምሳላ ሰላም ናችሁ? አማን ናችሁ? ዛሬ እንግዲህ አንዳንድ ነጥቦችን አንስተናል። ይሄ ጎረምሳው ወደ ሀገር ቤት ተገባ በኋላ ምን አይነት act ያሳያል? ሳዱላይቱስ ወደ ሀገር ቤት ገብታ እውነት ስራ ይሰራሉ? አንዳንድ ሳዱላዎችን ታዝበናል። አገር ቤት ማለት ኢትዮጵያ ላይ ተገቡ በኋላ ተዛ ሀገር ሰርተው እነሱን ታዝበናል። ዛሬ እንግዲህ በዚህ ዙሪያ ነው ይህን ቪዲዮ ያዘጋጀ ነው። እስተ መጨረሻው እስቲ አዳምጡትና ማለት ነው። እውነት እንደዚህ አያደርግም፣ እንደዚህ አይነት ሳዱላ የለም፣ እንደዚህ አይነት ጎረምሳ የለም ታላችሁ የራሳችሁን አስተያየት አስቀምጡ። አንድ ያሉ ደግሞ አለ እንጂ ዝም ብሎ የ200 ብር ቀርከሃ አለ እዚህ ላይ ጣል ያደርግና ሆቴል ለሆቴል ይንገማዠራል ይንገማዠራል። ዝም ብሎ ተዛ ሀገር ተገባ በኋላ በግና ዝም ብሎ ኢማራ የሰራ አይመስለው። እዛም ትሄድ ስራህን ፍጠር። አንድ ደግሞ አለች ቦርሳዋን በዚህ ጣል ታደርግና ማሚ ዛሬ እኔ ትንሽ ወደ ከተማ ወጣ ብዬ ልዝናና ነው ባቢ፣ እሺ በሉ ሰላም። እንዲህ ያለ ነገር አያዋጣም። እዛ ሀገር ለፍተሽ እንደሰራሽ ኢትዮጵያም ስትሄጂ ለፍተሽ መስራት አለብሽ። ጎበዝ ነው መሆን ያለብሽ። መልሶ ስደት መምጣት መዋጋ ነው። የያዙትን ብር ኢትዮጵያም ተሰሩ ማደግ አለ። እንግዲህ ግልጡን ዛሬ እነጋገራለን። የዛሬውን ቪዲዮ አይታችሁ የራሳችሁን ሀሳብ አስቀምጡ። እንዲህ የሚያደርግ ሰው የለም ኢትዮጵያ ተገባ በኋላ ከተማ ለከተማ ዝም ብሎ እየዞረ የሚያጠፋ ወንድ የሚያጠፉ ሴቶች የለም ወይ? ከዛ በኋላ ምርጫቸው አሁንም ወይ ነው ስደት። መጀመሪያ አስቡ። ይሄ mind የሚባል ነገርና አሰራው ነው የምለው። እስቲ ቪዲዮን አይታችሁ እንግዲህ ፍረዱ። ዛሬ አጥቤን አሰጣሁት እያንዳንዱ ሀየማ አሰላ እንግዲህ ዛሬ ትንሽ ታዘብታል ነው መቼም መነጋገሩ ቆንጆ ነው ብዬ ስላመንኩ እስኪ ሀቅ ሀቋ እናውራ። መቼም ሀቅ ሲነገር የሚቆጣ ይኖራል። ሰው ሲመክሩትም የሰደበው ነው ይመስለው። ዛሬ እንግዲህ አንዳንድ ነጥቦች እናነሳለን። በማነሳው ነጥብ ላይ ትክክል አይደለህም፣ እዚ ላይ ትክክል አይደለህም የምትሉት አለ comment ላይ አስቀምጡልኝ ሀሳባችሁ ማለት ነው። አይ ነገር ትክክል ነው ካላችሁም ክተቡልኝ። እኔ እንግዲህ ታየሁት ነው የምናገረው። ሰው መቼም በአሁን ሰዓት ሀቁን ትነግረው የሰደብኩ ነው ይመስለው። እንግዲህ ምንም ማድረግ አልችልም። ያየሁትን ዛሬ እናገራለሁ። ያየሁት ነገር እንግዲህ በጣም ለሁላችንም ግንዛቤ ይፈጥራል ብዬ ስላሰብኩ ነው። እንዲህ ያለ ነገር አያዋጣንም። አገር ቤት ተገቡ በኋላ ተዛ አረብ ሀገር ሰርቶ መወሳለት፣ ተከተማ ተከተማ መዝለል፣ አንድ የአዲስ አበባ ደሴ፣ ባቲ፣ ሐይቅ እያሉ ዝም ብሎ እንዲህ የትም የትም ደብረ ዘይት አዋሳም ሆነ እንትናም አዋሽም ማለት የትም መዝለሉ ዋጋ እንደሌለው ዛሬ የአንዳንድ ሺህ እነግርሻለሁ። ወንድም ሆንክ ሴትም ትነገራለህ። እንግዲህ ይሄ ሀሳብ ትክክል አይደለም ታላችሁ comment ኣችሁን ላይ አስቀምጡልኝ። እኔ እንግዲህ ያየሁት ነገር ስለሆነ ተዛ ሀገር ተገባ በኋላ መጀመሪያ አንዳንድ እንግዲህ እንትኑን እናንሳ። መጀመሪያ የጎረምሳውን እናንሳ። እዛ ሀገር ለፍቶ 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 ተገባ በኋላ ምን ያለ ጋር መሰለ ሀገር ቤት ተቀምጦ ተሄደ በኋላ ብሩን ይዝና ከተማ ለከተማ መንሸራዲድ፣ አንድ የ200 ብር ቀርከሃ እሱን ይገዛል። ዝጣላል ዝም ብሎ አንዴ ከተማ ለከተማ ዝም ብሎ ይሄ እንትን ለእንትን ቤት ሆቴል ለሆቴል መዝናናት ያበዛል። ይሄ ነገር አያዋጣም። አረብ ሀገር በግ ጠብቀህ ፍግ ጠርገህ ያገኘኸውን ብር ኢትዮጵያ ተርክ በኋላ እኔ እባክህ ስራ አይመቸኝም በእናትህ ምናምን፣ ይሄ አያዋጣም። ወዲያ በላይ መወሳለት ነው። እዛ ሀገር በግ ጠብቀህ ኢማራ ሰርተህ ያገኘኸውን ብር ኢትዮጵያ ሄደህ ከእኔ በላይ ሰው የለም ብለህ ቤተሰብ አልታዘዝም። ይሄን ቀሽት ቀሽት ሱሪ የሚባል አለ። ባራደኛ ቀሽት ትላላችሁ። እሱን ለብተህ ይሄን ብትጎማዥ ማለት ነው ኪሳራ ነው። ይሄን ነገር እኔ ብዙ ጊዜ ኢትዮጵያ ታዝቤያለሁ። ከዛ ምን ያደርጋል መሰላችሁ? በ2 ሳምንቱ በ3 ሳምንቱ ባህር ይገባል መልሶ። እንዴ እዛ ሀገር በግ እየጠበቅ እዛ ሀገር የሁላ ስራ እየሰራ ምን አወሳለት ኢትዮጵያ ሄደ። እዛም ሰጥለጥ ብለህ ጭንቅላትን ወዲህ ስራ ነው ማስገባት ያለብህ። ጀግና ማለት ይሄ ነው። ጀግና ማለት ይሄ ነው። ለወንድምህ ለእህትህ ስራ መፍጠር፣ ብር አለ በቃ ይሄ ነው ስራ። አለበለዚያ እዛ ሀገር በግ ጠብቀህ እንዲያልገባህና ኢማራ ሰርተህ እንዲያልገባህ እጅ ተላልጦ እንዲያልገባህ እዛ ሄደህ እየተላላጥክ ሆቴል ለሆቴል መዞሩ ዋጋ የለህም። እንግዲህ ቢመርህም ዋጠው እነግርሃለሁ። ይህን ነው የምለው። እና በጣም ችግር አለ የዚህ ነገር። በሁለተኛ በሶስተኛ ወሯ ባህር ይገባል። ምን ዋጋ አለ? እንግዲህ በመቀጠል የሴቶቹንም እናነሳለን። አንድ አንድ ሳዱላዎች ደግሞ አለቅጥ ያበዙታል። እዛ ሀገር ሰርታ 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 ተሄዲ በኋላ ኢትዮጵያ ስገባ እንግዲህ የሌለበት ጥርር ትላለች። ይሄ አያዋጣም። እንግዲህ ቢመርሽም ዋጪ ልክሽ እነግርሻለሁ። እዛ ሀገር ተኮላትፈሽ ሰርተሽ ደክመሽ ሰርተሽ ያገኘሽውን ብር ኢትዮጵያ ስገቢ ለመስራት ምኑን አያግድሽ? እውነት አረብ ሀገር እየለፋን አይደለም ብሩ የምናመጣው።
እየለፋን አይደለም፣ ሽንት ቤት ፈትገን አይደለም ብሩ የሚመጣው። እዛ ሀገር መተኛት እንቅልፋችን ተነስቶ ትኝት ላሽ ባለበት ሰዓት መዲያም እንዲያው ቤቱን ቆርቆራ የምታስነሳ ሀቅ አይደለም ይሄ ወሬ። እንደዚህ ብለሽ ያገኘሽውን ብር ኢትዮጵያ ተሄድሽ በኋላ ተኔ በላይ ሰው የለም። ከተማ ለከተማ መዞር፣ አንዴ ተያሸሽ ወደ ትልቅ ከተማ፣ አንዴ ወደ ትንሽ ከተማ እየሄድሽ መዞር፣ ብርሽ እንትን ማለት፣ እዚች አንድ ቦርሳ ላይ ደግሞ እሷን አንግቦ ተኔ በላይ ሰው የለም እያሉ እንዲህ ማለት አሸበልገዳይ ሽክም ሽክም አይሰራም። ይሄ እዛ ሀገር ረፍተሽ እንዲያመጣሽ ኢትዮጵያ ሚዲሽ ታታሪ ሰራተኛ ጎበዝ ነው መሆን ያለብሽ። ታገር የመጣሽ እኮ ስደት አማሮን ለፍተን በላባችን እንድናገኝ ነው። አይደለም እንዴ? አይደለም ወይ ታላችሁ? እስቲ comment ላይ አስቀምጡልኝ። እዛ ተሄድሽ በኋላ ቦርሳሽን አዝለሽ ከተማ ለከተማ መዞር ምንም አያዋጣም። ይሄ ቢመራችሁ መጡት እንግዲህ ሀቁን ነው። ብዙ ጊዜ ታዝበናል ኢትዮጵያ ከርን በኋላ እዛ ሀገር ለፍተው ያመጡ ገንዘብ አይመስላቸውም። ከተማ ለከተማ እየዞር ዝም ብላ እንደው እንዲህ እያለ ብሯ ማባከን እንትን ማለት ቤተሰብን ራሱ አይታዘዙም ብዙዎቹ አይተናል። በ2 ወር በ3 ወር የሰራችው ብር እብስ ያለላት ጊዜ መልሳ ኢቃማ ላሰራ ነው፣ ፓስፖርት ላሰራ ነው። አስበሽ መጀመሪያ ታታሪ ነው መሆን ያለብሽ። አንድ ቦርሳ ላይ ደግሞ እሷን ጣል ያደረጉና
ባቢ ማሚ በእናትህ ዛሬ ማለት ነው ወደ ከተማ ወጣ ብዬ ትንሽ በቃ ዘና ብዬ እመለሳለሁ። እሺ bye bye mommy፣ bye bye ባቢ።
ኧረ መወሳለት ነው። ኧረ እንዴት አለ እንዲህ ያለ መወሳለት ይቀርባችሁ ነው የምለው እኔ መቼም። እና ጎበዝ ሰው ማለት እንደዚህ ዝም ብሎ ይህን የማያውቁትን እንትን ወዲያ ወዲህ እያቃየርሽ መወሳለት ታይሆን፣ ቦርሳ ይዞ መዞር ታይሆን፣ ታታሪ ሰራተኛ መሆን። ይሄ እንግዲህ ያየ ሰው አይቶታል። ብዙዎቹ ጋር ችግር አለ እንዲህ አይነት። በ2 ወር በ3 ወር ያን ብር አሸበልገዳይ ብላ ጭርስ ታደርግና እንደገና አሁንም ስደት፣ ተሳዑዲ ተመልሳ ተሆነ ዱባይ፣ ተዱባይ ተመልሳ ተሆነ ቤሩት እያሉ ይሄን ስደት ይነኩታል። አረብ ሀገር እንዲሰራሽው እንዲለፋሽው ኢትዮጵያም ጎበዝ ታታሪ ሰራተኛ ነው መሆን ያለብሽ። ጎበዝ በቃ እንደዚህ ነው መሆን ያለብን። ከዛ ውጭ ቦርሳ ይዘሽ ብትዞሪ፣ ከተማ ለከተማ ብትዞሪ፣ ወንድ ጋር አሸበልገዳይ ያልሽ ብትዞሪ፣ በወርና በ2 ወሩ ብስ ይላል ብርሽ፣ መለሰሽ አሁንም አረብ ሀገር። እና ተዛ ሀገር ትገቡ አላማችሁን አስተካክሉ። አላማችሁን አስተካክሉ። ከተማ ለከተማ አትዙሩ። እንደሄዳችሁ ፕላን ፍጠሩ። ፕላን ይሄ ፕላን ማነህ እባክህ ንገረኝ። ይሄና እንግሊዘኛ ፕላን ቅረጹ። ይዤ ሄድኩ ብር ለፍቼ እኮ ነው ያመጣሁት። ምን ልስራበት? ምን ብሰራ ያዋጣኛል? ይሄን የሚለውን ገንዘብ አድርጋችሁ ግንዛቤ ጨብጣችሁ ነው መሄድ። አረብ ሀገር ስንት ለፍተሽ ያገኘሽውን ብር ትንሽ ቦርሳ ላይ እሷ ላይ ብርሽን አሽቀሽ ከተማ ለከተማ መዞር ይሄ ምንም ፋይዳ የለውም። ማሚ ዛሬ ከተማ ልሄድ ነው፣ ባቢ ዛሬ ከተማ ልሄድ ነው። ኧረ ወላሂ ፋይዳ የለም። እና ይሄን ነው የምላችሁ፣ ግንዛቤ እዚች ላይ እንድትወስዱ ፈልጌ ነው። እንግዲህ ሁሉም ማለት ሳይሆን አንድ አንድ ሳዱላዎች አገር ቤት ተገቡ በኋላ የሚጃጃሉትን ስላየሁ ነው። እኔ አይቻለሁ፣ ወላሂ አይቻለሁ። ሀቂቃ ነው ይሄ። እናንተም አይታችኋል እርግጠኛ ነኝ። እና ይሄ ዝም ብሎ እዛ ተመጣሽ በኋላ ስልጥንና አይደለም። ይሄ ቦርሳ አንጠልጥሎ መዞር ምንም ስልጥንና አይደለም። ይሄ ልላችሁ ነው። ግንዛቤ ትወስዱበታላችሁ ብዬ ተስፋ አደርጋለሁ። ወሰላሙ አለይኩም።